አስታውሳለሁ። አምና ታህሳስ አካባቢ ይመስለኛል እንደዚህ ሳልፍ እዚህ ገብቼ ነበር። ሁለት ብርሃኑ የሚባሉ ሰዎች ታውቃለህ ብለህ ጠየቅ። በወቅቱ በጉባኤ አልመጣም። በኋላ ሂደት ታስታውሳለህ አልክ። ሄድኩት ቤት።
ማን የሚባሉት?
ሁለቱም ብርሃኖች።
ሁለቱም ብርሃን ናቸው። ሁለቱም ብርሃኑ የሚባል ሰው ብዬ ነበር የነገርኩት።
በዚህ ማስታወስ በአእምሮ አልመጣልኝ። ቤት ሄጄ ሳወጣ ሳወርድ ሁለቱ መጡ። አንደኛው ከፊቴ ላይ የሆነ ሹመት ከልክሎ እሱ ተሿመ ተመታ። የኛውም በብዙ ማትና ቁጣ ተመታ። አትርሳ። እኔ ግን ያስታውስኩት እዚህ አልመጣብኝም። ግን አንተ ስትናገር በእርግጥ በአብዛኛው ብዙ ነገር ተይዟል፣ ይለቀቃል። ለዚህ ምልክት እነዚህ ሰዎች ታስታውሳለህ ብለህ ብትጠይቀኝ አልመጣም። ግን ሄጄ ሳስታውስ ሁለቱ መጡ።
ሁለቱም መጡ።
ሁለቱም።
ሁለቱም ያለበት
አንደኛው አሳስር ያለው በነበረኝ ስልጣን፣ አንደኛውም አሳስር ያለው ምርመራ ሰርቼ ተመልሶ ከእስር ቤት መጥቶ ምን ይሰራል?
እጅን ከፍ አድርገው። ከዚህ ምሽት ጀምሮ ባለስልጣን አንተ ነህ። ያስጨናነቀ ታሳስራለህ። እኔ እባክህ የሆነ ነገር አስሬ ነው የሚጓዘው። ክብር ለኢየሱስ ይሁን። እሺ፣ አንደኛው አሳስራችሁ፣
አንደኛውም ደግሞ እንደዚሁ ያላገባብ መብላት የሌለበት ደሞዝ በላ። አትርሳ። ከስሼ የ3 ወር ደሞዝ ወደ 15,000 ብር አስመለስኩ።
ባላችሁ ስልጣን።
በነበረኝ። ይህ ሰው ብዙ ነገር ሰርቶ እንግዲህ ሟርት ግን የሆነ ነገር መንገድ ዘጋብኝ።
ሟርት እንደሚሰራ አይነት ነግሬያቸዋለሁ። እዚህ ጋር ትንቢት አወራቸው።
ግን ስራቸው ተሰብሯል አልክ። ለእኔ ግን አልመጣብኝም በወቅቱ ማለት ነው።
በወቅቱ አልመጣላችሁም።
አዎ፣ እዛች እርኩትና ሳስተውል መስመር ላገኘው ይህም ሰው በሌላ ምክንያት በሌላ ተመታና ከፊቱ ወደቀ።
እዛች ጋር ነው የተቀመጠው። አስታውሳለሁ።
ዘግቶ
ኤልያስ ከድብቅ ሲወጣ በግራና በቀኝ የሚሟረቱ ጠንቋዮች ወደቁ። አክዓብና ሚስቱ ኤልዛቤል ላይ የነበረው መንፈስ ባይዞ ሁለቱ ነው ግግግግ ብሎ የወደቁት። አንድ ሰው ከዚህ ደቂቃ ጀምሮ ወደ በረከት ድድድድ ብሎ ሲሄድ አይቻልም። ድድድ የሚለው የማሳመር አማርኛ ሲሆን ሩጫ ማለት ነው። ቀጥተኛው እጅን ከፍ አድርግና እሮጣለሁ በሉ። አስማተኞች ላይ እሮጣለሁ በሉት። ታቆስነው ስልጣን ጆሲ ቀራቀረና ቀራቀረ ተጠንቋይ ቢያስ ከጠቆት ለሲ በእኔ ጉዳይ ላይ በሉት። ከዚህ በኋላ ሟርተኛው ጣልቃ ይገባል።
አሁንም ያልተጠናቀቁ ስራዎች አሉ።
አሉ።
ግን እነዚህ ሰዎች ልክ ቤት ሄጄ እንዳስታወስኩ ይህም በመስመሩ ተመታ፣ ይህም ከፊቴ ተመታ።
ክብር ለኢየሱስ ይሁን። አንድ ነገር ልጠይቃችሁና አሁን እንዴት ሳቃችሁ ዛሬ?
የእግዚአብሔር መንፈስ ይኸውልህ፣ ይህንን ባጭሩ ሲገልጽ የእግዚአብሔር መንፈስ ውስጥ ገብተው ካልቀሰቀሰ ካላነሳሳ አስገኝ።
ሳየው
እኔ አሁን ስመጣ በእርግጥ ብዙ ባልነግርም ጥሩ እዩ እዛ ጭቅ የሆነ ዳሰርቶ ፓናል ቀራ ላይ ባለበት እንደዚህ ብርቱ ሰልፍ ነበር። ቅድም ባልኩት አንጻር እጅግ ብርቱ ሰልፍ ላይ መጥቼ እንደዚህ ያሳስቀኛል። አሁን ተሰልፈ ሰልፍ ከቦ ነው የመጣው ብሎ ትስቃለህ አለ።
ብቻ ሳቃችሁ።
በትክክል ስቄያለሁ። ብዙ ክስ ነበረ፣ ታሸንፋለህ አለ። የአንተ ባንዲራ ከፍ ብሏል። ብዙ ክስ ነበር በወቅቱ አትርሳ።
በሰዓቱ።
በሰዓቱ በመደዳ
የእሱ ሆነ መስክ ነው እባክህ ደስ ይለኛል።
በመደዳ ልክ እንግዲህ አልዘረዝርም። በመደዳም ሁሉ ነገሩ ክሱ ተገለበጠና ሳቁ። ዛሬም ግን አመጣጤ ላይ ባልዘረዝርም ዙሪያ ላይ ሰልፍ አየዋለሁ።
ተከበን የመጣ የጌታ መንፈስ ግን ደስታ አፈሰሰው።
ከበን የመጣሁት
እስቲ አሜን በሉት። እኔ አጭርና ከባድ የሆነችው አንድ ቃል የሆነችው አንድ ከፍተኛ ትንቢት አወራችኋለሁ። በጣም ጠምዶ የያዘ፣ እዛም የያዘ፣ እዚህም የያዘ፣ ሁለቱም ቦታ ላይ አንተ ውጥርጥር አድርጎ የያዘ ጠንቋይ ዳር እስኪዘጋ ድረስ ሁለት ጠንቋዮቹ ለቅሶ ትሄዳለህ።
አሜን።
እነዚህ አዲስ ናቸው። አንደኛይቱ ሴት ናት። የተወለድክበትና ያደግክበት ከዚህ 40ና 50 ብር ከፍለህ የምትሄድበት ስፍራ ላይ የምትገኝ አንዲት ሴት ናት። ሁለተኛይቱ እዚህ ከተማ ውስጥ ያለው ወንድ ነው ማየው፣ ወንድ ነው ማየው። በዘመንክ ላይ፣ በስራክ ላይ፣ በመስሪያ ቤት ላይ፣ በጤንነት ላይ ሟርት ሰርተናል የሚሉ ጠንቋዮች ህዳር 27 ላይ አንተን ይሞታል ብሎ ይጠብቃሉ። ህዳር 29 ላይ የነሱ ለቅሶ ትሄዳለህ።
አሜን።
ህዴ ግን ቅድም ትንቢት አውርቻለሁ። ህዴ Xoossay danddayisso gooppa, Goday gujjo haraa yaaga.
አሜን። አሜን።
በውስጥ ጉጆ Goday erettiyo gishshawu Goday danddayisso bana. በውስጥ ግን Goday harawa ነው። አሜን ነው። የውስጥና የውጭ ኮድ የሚባል ነገር አለ። ክብር ለኢየሱስ ሆነ። ተፈጸመ። እጅግ በጣም በኃይል አልፎ በጣም ትልልቅ ግድግዳዎች ተሰብሮ ሲያልፉ አይቻለሁ።
አሜን።
የትንቢት በዘመን ላይ ተጽዕኖ ይፈጥራል።
አሜን።
ያኔ አስታውሳለሁ፣ ዛሬ ዓመት ላይ ብዙ ነቢያትን ስለተነበዩ ነቢያትና ትንቢቱን አልፈልግም ብለን የመጣክ ጌታ ግን እንደዚህ ብሎኛል ብዬ ነው የተነበብኩት። እግዚአብሔር ግን አድርጎ ዛሬ ለምስክርነት እንደሚያበቃ ያንን እርግጠኛ ነበርኩኝ። አሁን ተንብያለሁ። ከዚህ በኋላ የሚታመጣው ምስክር ማለት ነው በጣም እጅግ የሚያስደምምና የሚያስገርም ምስክር ታመጣለህ።
አሜን።
ተፈጸመ።
አሜን።
ይኸው Father ማተም፣ የሆነ ማተም እጅ ላይ ተደርጓል።
አሜን።
እግዚአብሔር አሁንም ስልጣን ጨምሯል።
አሜን።
ሊያወርዱ ይፈልጋሉ። አንተ ግን እላቸው ላይ ትነግሳለህ።
አሜን።